በወንጀል ፍሬ የተገኙ ንብረቶችን ለመቆጣጠር ብሎም መውረስና የሕግ ተጠያቂነትን እስከ ማስፈን የዘለቀ ተግባርን እንዲከውን ተደርጎ ነው ወደ ስራ የገባው የንብረት ማስመለስ አዋጅ። አዋጁ ሕገወጥ ተግባርን መከላከል ብቻ ሳይሆን በዚህ እሳቤ ውስጥ ዜጎች እንዳይሳተፉ ጭምር ለማድረግ ታስቦ የተዘጋጀ መሆኑም ተገልጿል። ከዚህ አንጻር መንግስት ባለፉት ዓመታት ማህበራዊ ፍትህን ለማስፈን እየሰራ ያለውን ተግባር እየተፈታተነ ያለው በሕገወጥ መንገድ በጥቂት ግለሰቦች እጅ ተከማችቶ ያለ ሀብት መሆኑን ከፋና ቴሌቪዥን ጋር ቆይታ ያደረጉ የህግ ባለሙያዎች ያነሳሉ። ከዚህ ቀደም ይህ አይነት ህግ ማዕቀፍ በአንድ ባለመቀመጡም መንግስትና ህዝብ ማግኘት የሚገባቸውን ሲያጡ መቆየታቸውን በማንሳት
ሀገሪቷ ከግብርና ከተለያዩ ታክሶች ማግኘት ያለባትን ሀብት እንኳን እንዳታገኝ እንቅፋት ሆኖ ለኋላ ቀርነት ሲዳርገን ቆይቷል ማለት ነው። ምክንያቱም ማንኛውም ሰው በለፋበት በሰራበት ተገቢውን ሀብት ታክስና ግብር ለመንግስት ገቢ ማድረግ አለበት። ይሄ ደግሞ እንዳይሆን በተለያዩ በሐሰተኛነት በተዋቀሩ even በሌሉ ሰዎች ራሱ በ in person በሌሉ ሰዎች በሌሉ ድርጅቶች በተቋቋሙ ተቋማት ስም በርካታ ገንዘቦች ሲዘዋወሩ ሲንቀሳቀሱ እናያለን። ከዚህ አንጻር ወደ አንድ የተጠያቂነት ቋት ለማምጣት ሀገሪቷ ወይም ደግሞ የሕዝብ ተወካዮች ምክር ቤት ይህን አዋጅ ማውጣቱ በእኔ በኩል አስፈላጊ ነው እላለሁ።
የንብረት ማስመለስ አዋጅ እንደ ሀገር ለእኛ አዲስ አለመሆኑን የሚጠቅሱት የህግ ባለሙያዎቹም የወንጀል ህጉ ውስጥ እንደ አንድ የቅጣት አይነት የተደነገገውን የንብረት ማስመለስን ጉዳይ በምሳሌነት ጠቅሰዋል። በሌላ በኩል ደግሞ ያለፉበትን ያካበቱ በወንጀል ፍሬ ገንዘብ የሰበሰቡ ታሪኬ ባጭሩ የሚባሉ ሰዎች መበርከታቸውንና ኢኮኖሚያዊና ማህበራዊ ፍትህን ማስፈን አዋጁን አስፈላጊ ካደረጉ ምክንያቶች ውስጥ ተጠቃሾቹ ናቸው ብለዋል ባለሙያዎቹም።
ኢትዮጵያ ውስጥ ያለው ትልቅ economic discrepancy አለ፣ ወይም የኢኮኖሚ የሀብት ልዩነት አለ። ይህንን economic discrepancy ለማጥበብ እንደ አንድ መሳሪያ ሊውል የሚችል መሳሪያ ሊሆን የሚችል የህግ ማዕቀፍ ነው ብዬ አስባለሁ። ምክንያቱም positively ይህንን ህግ በተገቢው ሁኔታ ማስፈጸም ከተቻለ በዜጎች መካከል ያለው የኑሮ፣ የሀብት፣ የተለያዩ ይሄ social justice የምትላቸው፣ economic justice የምትላቸው ነገሮች ሊሰፍኑ የሚችሉበት ነው።
እንደዚህ አይነት ህጎች ሲወጡ rationale ኡ ንብረቱን በህገወጥ መልኩ ለተወሰደበት ሰው ለመመለስ ለ victim ኡ ወይም ደግሞ ለህዝቡ ልማት ላይ እንዲውል ለማድረግ ነው። ዞሮ ዞሮ ፍትሐዊነትን ለማስፈን ነው። በነገራችን ላይ በወንጀል የወንጀል ፍሬ ነው። የወንጀል ፍሬ by the way ደግሞ ያው ለዛ ሰው ጥቅም መዋል የለበትም። የወንጀል ፍሬ ሆኖ ለዛ ሰው ጥቅም የሚውል ከሆነ አንደኛ ወንጀልን ያበረታታል። በነገራችን ላይ ሌሎችም እንደዚህ አይነት ነገሮች ላይ እንዲሰማሩ ሊያደርግ ይችላል። So እንደዚህ አይነት ነገሮችን ለመከላከል ቀድሞም ለማስተማር deterrence effect ም እንዲኖረው እንደዚህ አይነት ህጎች በጣም ጠቃሚ ናቸው የሚል እምነት አለኝ።
ከዚህ ቀደም በወጡ የህግ ድንጋጌዎች ውስጥ የንብረት ማስመለስን ጉዳይ በተመለከተ በመንግስት መስሪያ ቤትና የልማት ድርጅቶች ውስጥ በሚሰሩ ሰዎች ላይ ታጥሮ የነበረ እንደሆነ የሚያነሱት የህግ ባለሙያዎቹም ይህ አይነቱ የህግ ድንጋጌ የወንጀል ፍሬ ያለባቸውን ሀብቶችን ለመቆጣጠር አስቸጋሪ አድርጎት እንደነበርም ተነስቷል።
ከዚህ በፊት የነበረው የህግ ማዕቀፎች በቂ አልነበሩም። ለምሳሌ የሙስና አዋጁን ብንመለከት የመንግስት ተቋማትና ህዝባዊ የልማት ድርጅቶች ሰራተኞችን ብቻ ነበር target አድርጎ ሲሰራ የነበረው እንደሚታወቀው ማለት ነው። አሁን ላይ ግን በዛን ጊዜ በነዛ የህግ ማዕቀፎች ግለሰቦች፣ ተራ ግለሰቦች እንደዚሁም ደግሞ ህጋዊ ሰውነት ያላቸው ተቋማት address አልተደረጉም ነበር። ስለዚህ ይሄ አዋጅ መምጣቱ ምንድነው ሁሉም ሰው ተራ ግለሰብም ሊሆን ይችላል፣ ህጋዊ ሰውነት ያለው የንግድ ድርጅትም ሊሆን ይችላል፣ በዚህ ህግ ማዕቀፍ ውስጥ እንዲካተት መደረጉ ይህ ትልቅ የህጉን ምህዳር የሚያሰፋ ነው።
የተለያዩ ሀገራት ልምድ እንደሚያሳየው እንዲህ አይነት አዋጆችን በተግባር ላይ በማዋል ፍትሐዊ የሀብት ክፍፍልን በሀገር ውስጥ ከማምጣት አንጻር ትርጉም ያለው ለውጥ ማሳየታቸውን የሚያነሱት የህግ ባለሙያዎቹም እኛም ይህንን ህግ እንደ ሀገር መተግበር መጀመራችን ህዝቡ በስፋት የሚያነሳቸውን የልማትና የፍትሐዊ ተጠቃሚነት ጉዳይ ተገቢውን ምላሽ ለመስጠት የሚያግዝ ነው ብለዋል።
ታችኛው የማህበረሰብ ክፍል የሚጠይቃቸውን የልማት ጥያቄዎች በተገቢው መልኩ ሊያገኝበት የሚችልበት ሁኔታ ይመቻቻል ማለት ነው። ምክንያቱም በርካታ የመሰረተ ልማቶችን በዜጎች ጥያቄ መሰረት በተፋጠነና በተጣራ መልኩ ጥራት ባለው መልኩ አገልግሎት እንዳይሰጥ ማነቆ ሆኖ ካለበት የፋይናንስ አቅምና ማነስ አንጻር ስናየው ይሄኛው ያልተገቡ ሀብቶችና ገንዘቦች ድብብቆሽ ትልቁ ሚና ሲጫወቱ ነው የነበሩት። አሁንም የሚስተዋለው ይሄ ነው። ስለዚህ ዜጎቻችን እኩል ተጠቃሚነት፣ እኩል የተገልጋይነትን ስሜትና ሁኔታ ለመፍጠር ግዴታ ይሄን አዋጅ ወደ ተግባርነት ማምጣትና ዜጎችን ተጠቃሚ ማድረግ አስፈላጊ ነው እላለሁ።